ሰላም፣ እንዴት ናችሁ? ዛሬ የማንጎና የብርቱካን ጭማቂ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ የብርቱካን ጭማቂ በዚህ መልኩ ነበር ያዘጋጀሁት። Juicer ውስጥ ቢፈጭ ያው ጥሩ ጣዕም አይኖረውም እና ደግሞ ቀጭን አይሆንም እንደ ውሃ ማለት ነው። እና በዚህ መልኩ የብርቱካን ጭማቂን አዘጋጀው። ከዛ ማንጎ ደግሞ እንደዚህ ቆራርጬ አዘጋጀሁት። የሚያስፈልጉን ግብአቶች ማንጎ፣ ብርቱካን፣ በረዶ፣ ሎሚ ደግሞ እንደየራሳችሁ ፍላጎት። እኔ ሎሚ አልተጠቀምኩም። ያው ብርቱካን ስላለው ሎሚ መጠቀም አልፈለኩም። እና ስኳር ምንም አያስፈልግም። የራሱ ጣፋጭነት ስላለው ምንም ስኳር ማስገባት አይጠበቅብንም። እና ቆራርጬ ያዘጋጀሁትን ማንጎ ወደ juicer machine አስገባሁት። ከዛ ያዘጋጀሁትን የብርቱካን ጭማቂ እጨምረዋለሁ ወደ ማሽኑ። ከዛ በረዶ በጣም ቀዝቀዝ ያለ ጥሩ እንትን ጣዕም እንዲኖረው ያደርጋል። ማለት ቅዝቃዜ ስለሚኖረው ስንጠጣው እርካታ ይሰጠናል ማለት ነው። እና ካልፈለጋችሁ ደግሞ በረዶ አለመጨመርም ትችላላችሁ። ከዛ ጁሱ በዚህ መልኩ ፈጨሁት። እና ይህንን ጁስ በጣም በተለይ ልጆች በጣም ይወዱታል። ለልጆች ለአዋቂዎች ጥሩ ጣዕምና ከዛ ደግሞ ጤናማ የሆነ ጁስ ነው። እና ወፍራም ጁስ ነበር። ያው እንደ ፍላጎታችሁ ውሃ ጨምራችሁ ቀጠን ማድረግም ትችላላችሁ። እና የዛሬ ጁስ እንደዚህ ነበር። ያው ቪዲዮ እንዲያጥርልኝ ቆራርጬ fruit ንም አጥቤ ምናምን ምናምን ነበር እንትን ያልኩት ያቀራረብኩት። ከመጀመሪያው ከሚታጠበውና እስከሚቆረጠው ምናምን ማስገባት አልፈለኩም። እና እንደዚህ በጣም ቆንጆ የሆነ ጁስ ሰርታችሁ በቀላሉ በቤት ውስጥ መጠቀም ትችላላችሁ።